የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ አብርሃም ታከለ ሻለቃ። ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጮቻችን እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። ጥቅምት 12 ቀን 2009 ዓመተ ምህረት ቅዳሜ። የዕለቱ ዝግጅቶቻችን ከመጽሐፍት አምባ፣ የሰራዊቱ እንግዳ፣ የጦር ሜዳ ውሎ ትዝታዎችና በ571 969 5126 ከእናንተ ከተከበራችሁ አድማጮቻችን የደረሱን መልእክቶቻችሁን በተከታታይ በተያዘላቸው ሰዓት ወደ እናንተ ይደርሳሉ። ከመጽሐፍት አምባ መድረክ ዝግጅታችን ሐምዛ አብዶ ዛሬም የታሪኩ አባዳማን ጽሑፍ ይዞ ይጠብቃችኋል። አስቸኳይ ጊዜ አዋጅ፣ የወያኔ ሰራዊት ቀኝ ኋላ ወደ ደደቢት ይላል ርዕሱ። መሬ መራራው በጦር ሜዳ ውሎ ትዝታው የጀግኖች ወሮታ ከሚለው ድንቅ መጽሐፍ ያገኘውን የጀግናው ፓራ ኮማንዶን የምስራቅ ጦር ግንባር ውሎ ያስቃኘናል። ከአስር አለቃ ሲራክ አማረ ጋር አራተኛውና የመጨረሻውን የስልክ ቆይታ እናደርጋለን። የቀድሞ የኢትዮጵያ አየር ኃይል ዓለም አቀፍ ኅብረት የላከልንንም መግለጫ እናሰማለን። ባለፉት 2 ሳምንታት ኢትዮጵያ ሀገራችን በከፍተኛ ሐዘን ላይ ነበረች። ኢትዮጵያውያን ወገኖቻችን በደብረ ዘይት የኢሬቻ በዓልን በሚያከብሩበት ወቅት በህወሓት አምባገነን የነፍሰ ገዳይ ድርጅት ወታደሮች ጭፍጨፋ ተካሂዶባቸዋል። የህብረተሰባዊ ኢትዮጵያ ጀግና ሜዳሊያ ተሸላሚ ብርጋዴር ጀነራል ለገሰ ተፈራም ከዚህ ዓለም በሞት በመለየታቸው ድርብ ሐዘን ላይ ነበርን። የሰራዊቱ ድምፅ ሬዲዮም ላለፉት 2 ሳምንታት ሙዚቃ ከማሰማት ታቅቦ የተሰማውን ጥልቅ ሐዘን ለወገኖቻችን ገልጿል። ዛሬ ወደ መደበኛ ዝግጅቶቻችን ተመልሰን እንደተለመደው የእናት አገር ፍቅር፣ አንድነትና ሉዓላዊነትን የሚያንጸባርቁ ዜማዎችና ስነ ግጥሞች ይኖሩናል። እስከ ዝግጅቶቻችን ፍጻሜ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ። የአየር ኃይልና ህዝባዊ እምቢተኝነት ከቀድሞ የኢትዮጵያ አየር ኃይል ዓለም አቀፍ ኅብረት። ህዝብ ሲቆስል የሚቆስለው፣ ህዝብ ሲደማ የሚደማው የኢትዮጵያ አየር ኃይል ከስርዓቱ ጋር አብሮ የተቀየረ ይመስላል። እስከ ቅርብ ጊዜ ድረስ በስርዓቱ አየር ኃይል ውስጥ እያገለገሉ የነበሩት ወጣት በራሪ የህዝብ ልጆች አሰላለፋቸውን በፍጥነት ከህዝብ ጋር ማድረጋቸው የሚታወቅ ነው። እነዚህ ወጣት በራሪዎች በህዝባቸው ላይ የሚደረገውን እልቂት ባሉበት ቦታ ሁሉ ሆነው በዝምታ የሚመለከቱት አይሆንም። በሌላ በኩል ደግሞ በአሁኑ ሰዓት ያለው የህወሓት አየር ኃይል የሀገር ተወላጆችን ወደ ጎን ትቶ በቅጥረኛ በራሪዎች መመካት መጀመሩ ውሎ አድሯል። ይህን አካሄድ ለምን ብሎ የሚጠይቅ ባለቤትነት የሚሰማው ዜጋ እንዳይፈጠር ታቅዶ የተሰራ ነው። በትጥቅ ትግል የታገዘ ህዝባዊ እምቢተኝነትን ለማፈን ይረዳ ዘንድ የአንድ መንደር ልጆች በሄሊኮፕተር ስኳድሮን ውስጥ አጭቆ በገሃድ እየፈጸመ ያለውን የሰላማዊ ህዝብ ፍጅት በአየርም ሲያስፈራራበትና ሲያሸብር ይታያል። ዛሬ ዛሬ ተዋጊ አውሮፕላኖቹ በራሪ አጥተው ሰንበሌጥ እየበቀለባቸው ይገኛሉ። ጥቂት የትግራይ ተወላጅ ተለማማጅ በራሪዎች ብቻ ተመርጠው የተሰገሰጉበት ስኳድሮን አልፎ አልፎ ከባዕድ ዜጎችና በተጨማሪም ኢትዮጵያም የራሷን ዜግነት ከመረቀችላቸው የሩሲያ በራሪዎች ጋር የልምምድ በረራ ያደርጋሉ። ይህ አካሄድ ወደድንም ጠላንም ከትግራይ ውጪ ያለውን ዜጋ ሁሉ የሚያሳስበውና ለወደፊቱም ለጥቃት እንደሚያጋልጠው ይገባናል። ለዚህም ነው October 9 2016 ዓመተ ምህረት የኢሬቻ ዓመታዊ በዓሉን በሚያከብረው ሕዝባችን ላይ ከአየር ኃይሉ ባህል ውጪ ፍጹም ዘግናኝ ፍጅት የተፈጸመው። ይህንን ድርጊት በመፈጸምና በማስፈጸም ቀጥተኛ ተባባሪ የሆኑት የሄሊኮፕተር ስኳድሮን አባላት በኃላፊነት ያስጠይቃቸዋል። የቀድሞ የኢትዮጵያ አየር ኃይል ዓለም አቀፍ ህብረት በየጊዜው ያለማቋረጥ በሕዝባችን ላይ እየተፈጸመ ያለውን የጅምላ ፍጅት ደግሞ ደጋግሞ እያወገዘ የህወሓት አየር ኃይል እያደረገ ያለውን የሰላማዊ ሕዝብ ፍጅት በኃላፊነት ይጠይቃል። በዚህ መሰረት አንደኛ ሻምበል ሙሉጌታ ውበት ገብረ ማርያም፣ ሁለተኛ መቶ አለቃ አስፋው ህቡ ረዳ፣ ሶስተኛ መቶ አለቃ አጽብሃ መብራቱ ገብረ እግዚአብሔር፣ አራተኛ መቶ አለቃ ሀፍቶም ገብረ እግዚአብሔር ሀጎስ፣ አምስተኛ መቶ አለቃ ሰረት ሁሉፍ አሸብር፣ ስድስተኛ መቶ አለቃ ናብዩም ገብረ ስላሴ ወልደ ሩፋኤል፣ ሰባተኛ መቶ አለቃ መብራቱ ኪሮስ ከለለ፣ ስምንተኛ ምክትል አስር አለቃ ዘሚካኤል ገብረ መድህን በረኸ፣ ዘጠነኛ ሜጀር ጀነራል አደም መሐመድ መሐመድ፣ አስረኛ ሜጀር ጀነራል ማሾ ሃጎስ ስዩም፣ 11ኛ ኮሎኔል አበበ ተካ ወልደ ሩፋኤል፣ 12ኛ ኮሎኔል ሙሴ ቀለም ለገሰ፣ 13ኛ ኮሎኔል ሙሉ ገብሬ ገብረ ጊዮርጊስ እና የመሳሰሉት ከተጠያቂነት እንደማይተርፉ እናሳውቃለን። ከቀድሞ የኢትዮጵያ አየር ኃይል ዓለም አቀፍ ህብረት።
ኧረ በለው ኧረ ገዳይ ኧረ በለው ኧረ በለው ኧረ ገዳይ አባቱን አባቴ ልጁን እኔ ሳውቀው አባቱን አባቴ ልጁን እኔ ሳውቀው እንዲያባርባ ሰው አገሬን ይልቀቀው ገዳይ ኧረ በለው ኧረ በለው ኧረ በለው ኧረ በለው። አሁን ምን ያደርጋል ያልሰም መጥሪያ ልጅ ነው። ኧረ ምን ያደርጋል ያልሰም መጥሪያ ልጅ ነብሩን ነብር ገሎት ሲገኝ ነበር እንጂ ኧረ ገዳይ።
ከመጻሕፍት አምባ።
ይህ መድረክ ከተለያዩ ጋዜጦች፣ መጽሔቶች፣ መጽሐፍትና ድረገጾች ለእናንተ ለክቡራንና ክቡራት አድማጮቻችን የምናቀርብበት ክፍለ ጊዜ ነው።
ከመጻሕፍት አምባ። በዛሬው ከመጽሐፍት አምባ መድረክ ዝግጅታችን ባልደረባችን ሐምዛ አብዶ ከኢትዮጵያኖች ድረ ገጽ ላይ ያገኘውን የታሪኩ አባዳማ ጽሑፍ ያሰማናል። አስቸኳይ ጊዜ አዋጅ፣ የወያኔ ሰራዊት ቀኝ ኋላ ወደ ደደቢት ይላል ርዕሱ። እነሆ አብረን እንከታተል።
ህወሓት ተልእኮ በከፊል ሰምሯል። ለብሔር ብሔረሰቦች መብት እስከ መገንጠል ቆሜያለሁ ብሎ ነበር። ዲሞክራሲ ሳይሸራረፍ አረጋግጣለሁ፣ ሰብአዊ መብት አሰፍናለሁ ብሎ ነበር። ያለ ፍርድ አንድም ዜጋ ሕይወቱን ቀርቶ መታሰር አይደርስበትም ብሎ ነበር። ከጎረቤት አገሮች ጋር በማይናወጥ ሰላም እንኖራለን ብሎ ነበር። ከፖለቲካ ስርዓት ምህዳርና ሰማይ በታች ሁሉም በጎ ነገሮች በእኔ አገዛዝ ስር ትጎናጸፋላችሁ ሲል ቃል ገብቶ ነበር። ቃሉን በሰነድ ላይ አስፍሮ ሕገ መንግስት አድርጎ እስከዚህ ድረስ ተጉዞ ነበር። ራዩ ቃል፣ ቃሉም ሰነድ ሆኖ ነበር። በቃ ከዚያ ማለፍ አልቻለም። ሰነዱ ሳይነበብ ብል በላው፣ ምስጥ መዘመዘው፣ አረም ዋጠው። ቃሉ ስጋ ወደ ደም ሳይዋሃድ ጨነገፈ። በመጨረሻም እነሆ አስቸኳይ ጊዜ አዋጅ አወጀ። የተባባሰ የግድያ አዋጅ፣ የላቀ ጅምላ መብት ጥሰት አዋጅ፣ የጫካ አዋጅ፣ የአራዊት አዋጅ፣ የደደቢት አዋጅ አወጀ። ህወሓት ከ25 ዓመታት የግፍ አገዛዝ በኋላ ቀኝ ኋላ ወደ ደደቢት አለ። ጫካውን ናፈቀ። ተጠያቂነትና ግልጽነት የማያውቀው የደደቢት ፖለቲካ ህወሓት እጅጉን ናፈቀው። መጀመሪያ ያኔ ወደ ደደቢት ሲጓዝ የህዝብ ብሶት ሰንቆ ለጋ ወጣት ሳለ የተመኘውን ሊከውን ነበር። ይብዛም ይነስ ብሩህ አእምሮ፣ ያልተልከሰከሰ መንፈስና ምኞት ነበረው። አሁን ወደ ደደቢት ለመጓዝ የተነሳው ደግሞ በህዝብ ልጆች ደም የጨቀየ እጆቹን፣ በሙስና የበከተ ህሊናውን፣ በውሸትና ቅጥፈት የታባ ምላሱን አንዘላዝሎ ታሪክ ይቅር የማይለው ትውልድ አሳፋሪ ታሪኩን አንግቦ ነው። ህወሓት ቀኝ ኋላ ወደ ደደቢት አለ። አስቸኳይ ጊዜ አዋጅ አወጀ። ገድለው በሕግ የማይጠየቁበት፣ ዘርፈው የማይጠግቡበት፣ ባሻቸው ውለው የሚያድሩበት ደደቢት ናፈቀው። ወንድም ወንድሙን ገድሎ የሚፎክርበት፣ ሐውልት የሚገትርበት፣ ድልድይ አፍርሶ ባንክ ዘርፎ ድሃ አስለቅሶ ዕለት ጉርስ ሳይቀር ቀምቶ ወደሚያድርበት ደደቢት ቀኝ ኋላ ዙር አለ። አስቸኳይ ጊዜ አዋጅ አወጀ። ህወሓት እንደገና ኢትዮጵያ ለምን ያለ ኢትዮጵያዊ ገድሎ ክብሯን አዋርዶ ባንዲራዋን እንደ ጨርቅ በሶ እየቋጠረ ወደማይጠየቅበት ደደቢት ፊቱን አዞረ። ትናንት በቃሉ መሰረት የሰጣቸውን ሰነድ የተማመኑ ተማምኖ መብታቸውን የጠየቁ አሸባሪ ተብለው አደባባይ በጥይት ሩምታ ታጨዱ። በየወህኒው ታጎሩ፣ ተሰደዱ። ያልተሸራረፈው ዲሞክራሲ ቀርቶ መሰረታዊና ተፈጥሯዊ መብታችን ይከበር ያሉ በወንጀል ተከሰው ወህኒ ተወረወሩ። በታጎሩበት ወህኒ እሳት ነደደባቸው። እሱም አልበቃ ብሎ ዛሬ ሌላ ጅምላ ፍጅት አዋጅ ታወጀባቸው። አስቸኳይ ጊዜ አዋጅ። ህወሓት ትግራይን ነፃ ለማውጣት ተልሞ ድፍን ኢትዮጵያን ተቆጣጥሯል። ህዝቧን በከፋፍለ ግዛ መርህ በጎጥ ሸንሽኖ አንድነቷን አናግቷል። አንድነቱ በተናጋና በተከፋፈለ ህዝብ ትከሻ ላይ ተደላድሎ እጅግ መጠነ ሰፊ የሆነ ሀብት መዝብሮ ቢጠሩት የማይሰማ ቱጃር ሆኗል። በጎጥ የከፋፈለውን ህዝብ በወረፋ አንዱን ዛሬ ሌላውን ነገ እየነጠለ ሲገድል፣ ወህኒ ሲያግዝ፣ ለስደት ሲያደርግ፣ ንብረት ሲቀማ 25 ዓመታት አስቆጥሯል። ዛሬ ግን አድማጮች ህዝብ በቃ አለ። ዓለም ይህን ጅምላ ፍጅት መርምሮ ተጠያቂውን ለፍርድ ማቅረብ ግድ ይላል ሲል ሰምቶ ህወሓት ደነበረ። ፊቱን ወደ ደደቢት አዞረ። አንዳችም ተጠያቂነት ወይም ግልጽነት ወደሌለበት ወደ ደደቢት ዓለም ለመጓዝ ተጣደፈ። ኢትዮጵያን በታትኜ እንደ ሩዋንዳ የዘር ፍጅት አቀጣጥዬ ደደቢት እገባለሁ አለ። ይህም አይሆንም ሲል ህዝብ አንድነቱን አጥብቆ ከዳር እስከ ዳር ተሰለፈ። ህወሓት ግን አስቸኳይ ጊዜ አዋጅ አወጀ። ደደቢትን ከነ አተላው አግታቸዋለሁ አለ። ህዝብን ምን ያህል እንደናቀ ለማሳየት አዋጅ አወጀ።
የአንዲት አገር ልጆችን በጎጥ ሸንሽኖ በክልል በረት አጉሮ እንኳን መግዛት ተሳነው። የትግራይን ሪፐብሊክ ለማወጅ የረቀቀው ሰነድ ከተቀበረበት ዋሻ አቧራው ተራግፎ ወደ አደባባይ ብቅ እያለ ነው። ወያኔ ህወሓት በብረት አስገብረን፣ ደም አፍሰን፣ እንደ ገል ቀጥቅጠን፣ እንደ ብረት አቅልጠን መግዛት ካልቻልን እናንተን በታትነን እኛ ሪፐብሊካችንን እናውጃለን በሚል እየተጋበዘ ቆይቷል። ህዝቡ አንተ እንደ ፍጥርጥር፣ ለእኛ ግን አንድነታችን፣ ሰብአዊ መብታችን ዋስትናችን ነው በሚል ጽኑ ተቃውሞ ማድረጉን ቀጠለ። ህወሓት ደደቢት ላይ ሲያደርግ እንደነበረው ጭፍን ጥላቻን በህዝብ ለመርጨት ሲል ሐውልት እስከ ማቆም ደረሰ። ህዝብ ግን ህወሓት ሰራሽ የሆነ አንዳችም ነገር እንደማይበጀው ይፋ አደረገ። Down down ወያኔ፣ down down ወያኔ እያለ መልካው እስኪናጋ ድረስ አስተጋባ። ህወሓት ግን ፊቱን ወደ ደደቢት አዞረ። ተጠያቂነት፣ ግልጽነት የሌለበትን ስርዓት ናፋቂ አስቸኳይ ጊዜ አዋጅ አወጀ። አስቸኳይ ጊዜ አዋጅ ይፋ ሆኗል። የደደቢት ስርዓት በመላው አገር በይፋ ይረጋገጣል ብሏል። ከቶንም ሕግ ባልነበረበት አገር፣ ስርዓት ባልተጠበቀበት ምድር አስቸኳይ ጊዜ አዋጅ የሚያወጣው ምን አዲስ ነገር አለ? እስከ ዛሬ እንደ ጅረት ስላፈሰሱት ደም፣ እስከ ዛሬ ከአጽመ ርስቱ ስላፈናቀሉት ዜጋ፣ እስከ ዛሬ ህልውናውን ስብዕናውን ክደው ስላዋረዱት ህዝብ ጉዳይ መልስ እየጠየቅን እንጂ መች ሌላ ዙር ፍጅት ጠየቅን? ሳይውል ሳያድር ለጥያቄያችን መልስ እንፈልጋለን። እስከ ደደቢት ድረስ እናንተን የምንሸኝበት አቅም ዝግጅትም ሆነ ፍላጎት የለንም። አስቸኳይ ጊዜ አዋጃችሁን የምንሸከምበት ዕዳ፣ በዚያም የምንገዛበት ትከሻ የለንም። ደደቢትን ወደ እኛ እንዳመጣችሁ ሁሉ መልሳችሁ እንድትረከቡ ህዝብ ድምፁን ከፍ አድርጎ ይጮኻል። Down down ወያኔ።
Quba nyaachaan jiraadha, quba nyaachaan jiraadha, yoo manaara galfadhe. Buusee baasee madaalee, dhibeen koo sitti caalee, dhibeen koo sitti caalee. Kan bultumi odaanii, kan bultumi odaanii, dambiinoo gosa kamii? Ya dambii ya maxxantu ishee sanyii daabeessaa, akkamiin dhaaltee odaa mataa gubbaarra teessa. Amma albeedhaan ciree hundeedhaan si buqqisa, jajjabaa kormaa yaasee mataarra si deemsisa. Mataarra si deemsisa, amman sirra bobbaasa, amman sirra bobbaasa.
Nu dhaga'i hiriyyee, haadhotii koo siif himnaa, lammii keetiif sabni kee turus ni bilisoomaa, kan barri irraansee hin ilaaliin ilma ormaa, takka gadii takka olii jireenyi dhala namaa jedhee dabalee.
Halkanii guyyaa yaadaat, halkanii guyyaa yaadaa, gubadhee keessa kooti. Kan lafarra harkifameet, kan lafarra harkifameet, reeffa obbolaa kooti, reeffa obbolaa kooti, reeffa obbolaa kooti. Barriin darbaa obsinaan, barriin darbaa obsinaan, tuffiin nutti hammaatteetti. Tuffiin nutti hammaatteetti, bakka itti singaalchinaan dhaadannoo godhatteetti, dhaadannoo godhatteetti.
Nu dhaga'i hiriyyee, haadhotii koo siif himnaa, Lammii keetiif sabni kee tumsni bilisummaa kan barri raansee hin ilaaliin ilma ormaa takka gadii takka olii jireenya namaa jedhee.
የጦር ሜዳ ውሎና ትዝታ። መቼም መሬው የማወጋችሁ የጦር ሜዳ ውሎና ትዝታ ነውና ዛሬ ደግሞ ወደ ሐረር ይዣችሁ በመሄድ በ1970 ዓመተ ምህረት ሐረር ሐኪም ጋራ ላይ የተደረገ ግብግብ፣ ነፍስ ውጪ ነፍስ ግቢ፣ ወገንን የማዳን ተልእኮ ታሪክ ላወጋችሁ ፈለግኩኝ። ውትድርና ማለት ለሰፊው ሕዝብ ሲባል የራስን ሕይወት አሳልፎ የሚሰጥበት ሙያ ማለት አይደል? ሶፊት ይባላል። ከሐረር በስተደቡብ የምትገኝ ከፍተኛ ቦታ ናት። በአጠገቧ ሐኪም ጋራ አለ፣ ወይም የሐኪም ጋራ አካል ናት ማለት ይቻላል። ዛሬ በሶፊትም ሆነ በሐኪም ጋራ ላይ ፋብሪካ ቆሟል። ሰራተኛው ይወጣል ይገባል። ስለ ትናንትና የሚያውቁት ነገር የለም። ስለ ነገም የሚጨነቁበት ጉዳይ የሚታሰበው ፋብሪካ አምራች ሆኗል፣ ደሞዝ ጭማሪ ይገባኛል ይሆናል የሚለው ብቻ ነው። ዛሬ ሶፊት ላይ ሐረር ቢራ፣ ሐኪም ስተዋትና ሐረር ሶፊ የተባሉ መጠጦች ይመረታሉ። ብዙዎች ለትናንት ታሪክ ግድ ባይኖራቸው አይገርመኝም። ለምን ቢባል ሀገራችን ከታሪክ መማር የማይፈልጉ ጠቢባን ድሃ በመሆኗ ነው። ሐቁም የሚያሳየው ኢትዮጵያ ከታሪክ የማይማሩ ልጆችን ይዛ ባለመግባባት ሽቅብ ቁልቁል በበቀል ደን ባድርባይነት ሸለቆ የምትመላለስ መሆኗ ነው። ግን አለመግባባት፣ የበቀል ስሜት፣ የአድርባይነት ባህሪያት ጠፍተው ዜጎች በሰላም በፍቅርና በግልጽነት ሕይወታቸውን ሊመሩ የሚችሉት ካለፈው ያደፈ የጎደፈ በደም ታጥቦ በአጥንትና በስጋ ከተጠረዘ ታሪክ ምንነት መማር ሲችሉ ብቻ መሆኑ አሌ አይባልም። በመሸፋፈንና በማለባበስ፣ በማናናቅና በማንቋሸሽ፣ በዕለት የደስታና የተድላ ሕይወት በመሸወድ ማለፍ አይቻልም። 1970 ዓመተ ምህረት ነው። ሐረር ከተማ በጠላት የከባድ መሳሪያ አረር እየተቃጠለች ነው። የከባድ መሳሪያው ጩኸት፣ ፍንዳታና ትርምስ፣ የነዋሪዎቹን ሕይወት በየሰከንዱ መቅጠፍ፣ የንብረቶች መውደምና መቃጠል፣ ሁሉም ነገር ተደማምሮ ሐረር ጠላት እጅ ልትገባ የቀራት የተወሰነ ሰዓታት ብቻ ነው። በተለይም የሐረር ከተማን ወለል አድርጎ የሚያሳየው ቦታ ላይ ሆኖ የጠላትን መድፍ ከባድ መሳሪያዎች የሚያስተኩሰው አስተኳሽና ወይም ኦፒ የሚገኘው ሶፊት ኮረብታ ላይ ነው። ኦሪያ ማ መቀሌሰን፣ ኦሪያ ማ መቀሌሰን ይላል በሬዲዮኑ። መድፍ ለሚያስወነጭፉት ምድብተኞች ይሰማሃል ወይ እያለ ነው በሶማሊኛ የሚናገረው። የሐረር ከተማ ሕዝብ ፍንዳታውን ለመሸሽ እየጮኸ እያለቀሰ ወደ የአቅራቢያው ወደሚገኘው ከፍታ ቦታዎች በመሮጥ ላይ ይገኛል። አስተኳሹ ድርጊቱን ቀጥሏል። በእርግጥም በሶፊት ገምገም ላይ ሆኖ በታች በኩል የሚገኘውን የሐረር ከተማን ክፍሎች ማስደብደብ በአንድ ኦፒ ቀላልና መመሪያውን የሚቀበለው የከባድ መሳሪያ ምድብም ውጤታማ የሚያደርግ ነው እና የትናንቷ ሶፊት ተግባሯ እንደዛሬው ሐረር ሶፊ ቢራን እያመረተች ለሚወዷት ደንበኞቿ እርካታ ማቅረብ አልነበረም።
ያም ሆነ ይህ ሶፊት ተራራ ላይ ሆኖ የሶማሌ መድፍ አስተኳሽ የሐረር ከተማን ሕዝብ እየፈጀ ያለውን ኦፒ የተመለከቱ የ32ኛ ፓራ ኮማንዶ አዛዥ ወደ ጦራቸው ፊታቸውን መለሱ። ሰራዊቱ ካሁን በፊት የሚያውቃቸው አልመስላሉ። ገጻቸው በመቃጠል በመቆጣት ስሜት ተለውጧል። ድምጻቸውን ሊቆጣጠሩት ያልቻሉት የእልህ ሳግ አፍኗቸዋል። ቢሆንም የቆሰለ ነብር መስለዋል። ለጦራቸው ፊት ቆመው አዛዡ መናገር ጀመሩ። የመጀመሪያው ቃላቸው ካፈናቸው አንደበታቸው ተፈትልኮ ሲወጣ ይታይሃል አንበሳዬ የሚለው መልእክት ነበር ወደ ሰራዊቱ ጆሮ የደረሰው። በቀኝ እጃቸው የጨበጡትን በትረ መኮንን ወደ ሶፊት አቅጣጫ እያመለከቱ አይናቸውን፣ ሁኔታቸውን፣ ጆሮአቸውን፣ ድምጻቸውን በንቃት እንከታተላለን። ይታይሃል እዛ የጠላት አስተኳሽ እዛ ላይ ሆኖ አናታችን ላይ ተቀምጦ ንቆን ይታይሃል። በእጃቸው የጨበጡትን በትረ መኮንን ወደ ሐረር ከተማ እምብርት አቅጣጫ እያመለከቱ እያየህ ነው፣ እዛ ሶፊት ላይ ሆኖ በማስተኮስ ከተማውን እያቃጠለው ነው። መከላከያ የሌለውን ሕዝብ ሕይወት እያጠፋ ነው። ሐረር እየወደመች ነው። ፓራ ኮማንዶ ምን ትጠብቃለህ? ወደዚህ የዘመትከው ሐረርና ነዋሪዋን ለመታደግ አይደለም? ንግግራቸው ግድቡን ጥሶ እንደወጣ ውሃ ያለማቋረጥ ፈሰሰ። ወታደሮቹ እንሄዳለን፣ ትዕዛዝ ብቻ ነው የምንጠብቀው አሉ። ጎበዝ፣ እውነት ነው፣ ትሄዳላችሁ። ጊዜ ፋታ የለንም። የመጀመሪያውን ግዳጅ ለሁለተኛ ፓራ ኮማንዶ ሻምበል ሰጥቻለሁ። የመቶ አለቃ መለሰ ኃይለማርያም ልጆችህን ይዘህ ተነቃነቅ። ልጆች አንበሶቼ፣ ሰው ፊት ላይ ያለውን አስተኳሽ ከነነፍሱ ይዛችሁልኝ ኑ። አደራችሁን በኢትዮጵያ አምላክ ብያችኋለሁ፣ ከነነፍሱ ይዛችሁ ኑ። ያም ካልሆነ አስከሬኑን ማየት ፈልጋለሁኝ። ሶፊትን መቆጣጠር አለብኝ። ድል ለፓራ ኮማንዶ፣ ክብርና ሰላም ለእናት ሀገራችን ይሁን አሉና አዛዡ ካጠገባችን ዞር አሉ። ሁለተኛና ሶስተኛ ፓራ ኮማንዶ ብርጌድ ስልጠናውን አቋርጦ ሐረርን ለመታደግ ከያለበት ማሰልጠኛ ጣቢያ ተነቃንቆ ገና መድረሱ ነው። ታዲያ ሳንፊል ላይ ከደረሰው ጦር መሃል አንድ ሻምበል ጦር ይህንን የሶማሊያ አስተኳሽ ለመደምሰስ ግዳጅ ተሰጠው። ሳንፊል በግምት 2 ኪሎ ሜትር ነው የሚርቀው። ጀንበሯ እያዘቀዘቀች ነው። 12 ሰዓት ከምናምኑ ገደማ ሆኗል። የ32ኛ ሻለቃ አባል የሆነው ሁለተኛ ፓራ ኮማንዶ ሻምበል ግዳጁን ተቀብሏል። እያንዳንዱ ወታደር ክላሽንኮፑን ከ120 ጥይት ጋር ይዟል። የተወረወረ ሳንጃ በወገቡ ላይ ሰክቷል። ልዩ ምልክቱን ገመድ ኮዳውን በወገቡ ታጥቋል። የፈዲስን በር ወደ ቀኝ፣ ሐረርን ከተማ ወደ ግራ በመተው መሀል ለመሀል በሚገኘው አሳቻ መንገድ ወደ ሶፊት ተነቃነቀ። ከደቂቃዎች ንቅናቄ በኋላ በሶፊት አናት ላይ ደረሰ። 140 የሰው ኃይል የነበረው አንድ ሻምበል ጦር ተኩስ የከፈተው በሶፊት አድፍጦ በተቀመጠው አንድ ሻለቃ የሚሆን የጠላት ጦር ላይ ነበረ። እርምጃችን ድንገተኝነትን የተጠቀመ መሆኑ በጀን እንጂ መከላከያ ወረዳ የያዘን ጠላት በአነስተኛ የሰው ኃይል ማጥቃት የሚታሰብ አልነበረም። በድንገት ጠላት መሃል ዘው ብሎ ገባ። በተኩስም በሳንጃም በእጅ በእጅ ውጊያም ሆነ ፍልሚያው። እልህ ፍጥነትና ፍጹም የሆነ ቅልጥፍና የተሞላበት እርምጃ በመሆኑ ጠላት ግራ ተጋባ። የጠላት ግራ መጋባት ለወጣቶቹ የፓራ ኮማንዶ አባላት የወኔ ሙላት ሆነ። በአስተኳሹ ዙሪያ የነበረው ጠላት በትንትኑ ወጣ። አንዱ ፓራ ኮማንዶ ወታደር ከጠላት አራት ወይም አምስት ሰው ጋር የሚፋለምበት በመሆኑ በወገን በኩልም ውድ የሆነ ዋጋ መከፈል አልቀረም። የሶፊትን ግዳጅ በዚህ መልኩ ተወጥተን ሐኪም ጋራን ከጠላት ጦር አጸዳነው። 10 ምርኮኞችን አስከትለን ከነ ሬዲዮ አስተኳሹና ከነ ሬዲዮ ጭምር ማርከን ወደ ሳንፊል ስንመለስ የፈጀብን ጊዜ በግምት 1 ሰዓት ብቻ ነበረ። ከነበርነው 140 ሰዎች የተመለስነው 80 ሰዎች ብቻ ነበረ። 60ዎቹ ፓራ ኮማንዶዎች ሙትና ቁስለኛ ሆነዋል። ሶፊት በዚህ የቁርጥ ቀን ልጆች ደም ታጭታለች። ጠላትም ከሶፊት ሐኪምም ጋራ ተደምስሶ ወጥቷል። በርካታዎቹ ሲሞቱ ሌላው ወደ ፌዲስ አቅጣጫ ፈግፍጓል። ለመሆኑ የ32ኛ ፓራ ኮማንዶ ሻለቃ ቆፍጣናው አዛዥ ማን ነበሩ? ስለሳቸውና ስለ ፓራኮማንዶ ጀግኖች ወደፊት አወጋችኋለሁ። ለዛሬው ከጀግና ወረታ ላይ ተንተርሼ ስለ ፓራኮማንዶ የበረሃው ዘንዶ ትንሽ አልኳችሁ። ለሰራዊቱ ሬዲዮ ድምፅ ዝግጅት ክፍል መሬ መራራው ነኝ፣ የቀድሞ ሰራዊት የበኩር ልጅ።
ተው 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 ያበል ተው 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 ደመን ማን ራገር የጎነረ ያግድም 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 ደመን ማነው ደመን ማነው አገር የወገራው ጭልጋ ገለድባ ቆማና አስማራ ጥናፋና ጋይንት ተው ተው ተው።
በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምጽ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 5719695126 ብታኖሩልን እናመሰግናለን።
የሰራዊቱ እንግዳ። ይህ ክፍለ ጊዜ የሰራዊቱን አባላትና ቤተሰቦች እንዲሁም የሀገር ወዳድ ኢትዮጵያውያንን የህይወት ተሞክሮ የምናዳምጥበት ውይይትና ቃለ ምልልስ የምናካሂድበት መድረክ ነው። የሰራዊቱ እንግዳ።
የዕለቱ እንግዳችን የአስር አለቃ ሲራክ አማረ ይባላል። የአስር አለቃ ሲራክ የቀድሞ የኢትዮጵያ መከላከያ ሰራዊት አባል ሲሆን ባለፉት 3 ተከታታይ ዝግጅቶቻችን የሰራዊት ግልጋሎት ዘመኑን በሚመለከት ሰፋ ያለ የስልክ ቆይታ ማድረጋችን ይታወሳል። ክፍል 4 እና የመጨረሻውን ዝግጅት እነሆ አብረን እንከታተል።
በእውነት ለመናገር አሁን ጎንደርና ጎጃም ያለው ህዝብ በመሳሪያ አፈሙዝ ስር ነው ያለው። ደረቱን ለጥይት እየሰጠ ነው። ባዶ እጁን፣ በአብዛኛው ባዶ እጁን ወጣቶች እያለቁ ነው። ትግራይ ያለው እዛ አካባቢ ያለው 1 ሚሊዮን ቢሆን ከ6 ሚሊዮን ነው የሚባለው የትግራይ ህዝብ፣ ከ1 ሚሊዮን የ TPLF ደጋፊና አባል ቢሆን ሌላው 5 ሚሊዮን ህዝብ በቃችሁ ሽማግሌዎቹ፣ የሀገር ሽማግሌዎቹ፣ ቄሶቹ እንደው ለእግዚአብሔር አደርን የሚሉት ተነስተው ልጆቹ ነው ኧረ በቃችሁ ልጆቻችን ለዘላለም አብረን ከኖር ነው ህዝብ ትናንትና ቢያንስ ቢያንስ ትናንትና በኢትዮ ኤርትራ ጦርነት ከጎጃም፣ ከጎንደር፣ ከጋምቤላ እንደው የትግራይ እናት ስትጮህ ሄደው ውጤት የሌለው ጦርነትም ቢሆን ህይወታቸውን ገብረዋል ከሌሎች ጎሳ አባላት። እና ይሄንን እንኳን ተመልክተው ልክ አይደላችሁም ብለው ልጆቻቸውን የማይዙበትና የማይመክሩበት ከዚህ ጸያፍ ተግባራቸው እንዲታቀቡ የማያደርጉበት ምን ምክንያት አለ?
ትግራይ ውስጥ አሁን ብዙ እስር ቤት እንዳለ ምናልባት እኔ ለአድማጮቼ እንደው ግልጽ ለማድረግ በእውነት ያጎቴ ልጅ አሁን ከኔ ጋር ነበር ኤርትራ ውስጥ፣ እህቱና ወንድሙ ነበሩ TPLF። እሱ ህዝባዊ ሰራዊት ነበር። ህዝባዊ ሰራዊት ማለት ያው ጦር ይገባል ወታደራዊ ቋንቋ። እነሱ ይገርማል ህዝባዊ ሰራዊትን እና ትግርኛ ተናጋሪዎች እኛ ወታደሮችን ባንዳ ነው የሚሉን ታውቃለህ። TPLF ኦች ባንዳ ይሉናል። ልክ ከውጭ ወራሪ ጋር ከአማራው ጋር ተሰልፋችሁ ትግራይን አጠቃችሁ ነው የሚሉና ይሄ ልጅ ከፍተኛ ጀብዱ የፈጸመ ልጅ ነው። ጠልቆ በመግባት 3 4 ሆነው የጠላትን ዲፖ በማቃጠል የጠላት ተሽከርካሪ በማጋየት እንደዚህ ኤርትራ ከሁለት ዓመት ሰራዊት የመቶ አለቅነት ማዕረግ ተሰጥቶታል። እና ዛሬ እንትጮ ሻይ ቤት ከፍቶ ሻይ ቤት ይኖራል። እና ስንት ዓመት አስረውታል? 11 ነው 12 ዓመት አስረውታል።
በማገልገሉ ብቻ።
አዎ እንትን ያው ዲፖ አቃጥልሃል ተብሎ የ TPLF ተሽከርካሪ አቃጥልሃል ተብሎ 12 ዓመት ታስሮ በዚህ ላይ ጦር ጉዳተኛ ነው። አሁን ብቻ ስለሱ ብዙ ማለት አልችልም። እና ብዙ እስር ቤት ዛሬም ትግራይ ውስጥ ብዙ እስር ቤት አለ። ብዙ TPLF የተቃወመ ሰው እኮ አንድ ቀን አያድርም። ትንሽ እኮ እንደ አዲስ አበባ እኮ ትንሽ እንደው ትንሽ ስትጮህ አብሮ የሚያጫጩ ሰው አለ። አንድ ሰው ብቅ ሲል እኮ ወዲያውኑ አንገቱን የሚሉት። TPLF ሶስት ጠላት አለው አለ። አንደኛው አማራ፣ ሁለተኛው እስላም፣ ሶስተኛ ግለሰብ አለ። ግለሰብ አንገቱ ቀና ሲል ቅጥፍ ነው እና አያቆዩትም እኮ። አሁን ልትመካከር እኮ ስትችል ወዲያው ነው እንደዚህ ብሎኛል። ደግሞ ግምገማ ይባላል እኮ አለ በትግርኛ ነቀፌታ ይሉታል፣ በአማርኛ ምንድነው ሂስና ግለ ሂስ ይሄ ራስን አጥፍቻ ግምገማ እኮ ወዲያውኑ እኮ ቶሎ ቶሎ እንዴ ግምገማ በዚህ ጋር ሱቅ ሄጄ እንደገዛው በዚህ ጋር እንደዚህ አድርጌ በቃ ግምገማ እንትን ሪፖርት ታቀርባለህ። ይሄ የማኦ እንትን በጣም ሰርቷል ትግራይ ውስጥ በቃ ግምገማ
ማሌሊት ይባል ነበር።
ማሌሊት አዎ። እና በእውነት እኔ የምበሳጨውና የምናደደው በተማረው እዚህ ውጭ ባለው የትግራይ ህዝብ እውነት ነው። ግን ህዝቡ ላይ ያለው በደልና ችግር ግን በእውነት መቼም በቅርብ ጊዜም ስላየሁት ያማል። ምን
እንደው እስቲ እንደው ወደ ኋላ ልመልስልና ህወሓት የቀድሞውን አገዛዝ ጨፍጫፊ ይላል። ቅድም ጠቅሰነዋል መግቢያችን ላይ። ላለፉት 25 ዓመታት እኔ እናንተን ጨምሮ ለዳር ድንበር ህይወታቸውን የሰጡ አባላት የደርግ ወታደር የሚል ስም ተሰጥቶ ተዘምቶብናል። በእኛና በቤተሰቦቻችን ላይ ከፍተኛ ችግርም ተፈጽሟል። እንደው በእርግጥ የቀድሞ ሰራዊት ጨፍጫፊ ነበር በአንተ አመለካከት ዛሬ ላይ ሆነ ስታየው?
በቀድሞ ሰራዊት እኮ እንደዚህ ከተማ ውስጥ ገብቶ ሰራዊቱ እንዲህ ሲጨፈጨፍ በመጀመሪያ አብዮት እንደፈነዳ አካባቢ 69 70 እስከ 80 ያው ቀይ ሽብር የሚባል ነገር ነበረ። ለዛም ራሳቸው የፖለቲካ ፓርቲዎች በሚያደርጉት ውድድር እንትን ያ የራሱ ታሪክ አለው፣ ራሳቸው ሰዎች ይጻፉት። ግን ሰራዊቱ ግን ሰልፍ የወጣ ህዝብ እንዲህ ሲጨፈጨፍ፣ ሰልፍ የወጣ ሰው እንዲህ ሲገድል አላየንም፣ አልሰማንም። የደርግ ሰራዊት ደግሞ አይደለንም። ምክንያቱም ያ ሰራዊት ከአጼ ምኒልክ ጀምሮ ሲያዝ ወደ ግርማዊ ቀዳማዊ ኃይለ ሥላሴ ከዛ ወደ ደርግ እንዲህ የተያዘ የመጣ ሰራዊት ነው። ሰራዊቱ ደግሞ አንድ ተኮር ሰራዊት ሳይሆን እንዳሁን የ TPLF ሰራዊት ሳይሆን ከመላው ኢትዮጵያ የተውጣጣ ሰራዊት ነበር። የትኛውም ጌጥ ነበር፣ መልክ ነበር፣ ሁሉ ነገር የምታገኝበት በእውነት ስነ ስርዓት ያለው ሰራዊት፣ ህዝቤን በቃል ኪዳን ያገለግላለሁ በታማኝነት ብለን ቃለ መሐላ ፈጽመን እኮ ነው ሰራዊት ውስጥ የምንገባው። እኔ አንድ ጊዜ ልንገር፣ አፋቤት አካባቢ አንድ ወታደር ጥፋት አጠፋ። በዚህ በዘላኖች እንትን ሴት ላይ ጥፋት አጠፋ፣ ማለትም አስገድዶ መድፈር ተከሰሰና ከዛ ሰዎች መተው ከሰሱ። ታውቁታላችሁ የተባለ አዎ ይሄ ነው ተባለ። አንዴ ሁለቴ ሶስቴ ልብሱን ይቀይሩ አዎ ይሄ ነው ይሄ ነው ተባለ። ያ ልጅ በማግስቱ እነሱ በተሰበሰቡበት እርምጃ ተወሰደበት፣ ሰራዊት ተገደለ። ይሄን ያህል ነው። ጓድ ፍራሴ ጉደረስ ያወጡት የጦር ሜዳ ህግ አለ። አንደኛ ሰራዊቱ ህዝባዊ ነው። ሁለተኛ ህጉ ቀጭን ነው። ህግ የሰራዊት ህግ እኮ እንዴ በፍጹም በፍጹም በሰላማዊ ሰው ላይ መሳሪያ ማዞር፣ የሰላማዊ ሰው ንብረት መዝረፍ፣ ሰላማዊ ሰው መደብደብ በፍጹም በፍጹም። ምርኮኛ ከያዝክ እንኳን ማርከው በስርዓት እኮ ነው ይዘህ የምትወስደው። እንኳን ልደበድበው እንኳን ልትገላምጠው። እኔ አንዴ ምርኮኛ ተማርኮ አልጌና ትዝኛ 76 ውጊያ ይሰድቡን ነበር። ተማርኮ ማርከናቸው እኮ ነው ውጊያ ማርከናቸው ይሰድቡናል። በትግርኛ ምርጫ ምን እንደሚሉ ይሳደቡን። በቃ ዝም በለው አንዴ ተይዞ የለ በቃ ዝም በለው። ይሄን ያህል ነን የነበር ነው። እኛ ፍልሚያ ከውጊያ ግንባር ከገጠምነው ጋር ነውና ያ ሰራዊት የደርግ አልነበረም። እኔ በእውነት የዛ ሰራዊት አባል መኖሬ የዛ ሰራዊት አባል ሁኜ ቅድም ብለዋል መለስ ከዚህ ወርቅ ህዝብ አሉ። እኔ ደግሞ እውነት ሁሌ እላለሁ በትግርኛ ሰዎች ሰበሰቡ እለዋለሁ፣ እንኳን ከዚህ ሰራዊት ተፈጠርኩ እላለሁ። እንኳን የዚህ ሰራዊት አባል ሆንኩኝ፣ እንኳን ያ እድል አላመለጠኝ። በእውነት ሰው በህይወት ውስጥ አንድ ነገር ይቆጨዋል። ውይ ባላረኩ ይሄን ባላረኩ። እኔ በፍጹም የማይቆጨኝ በፍጹም ደግሜ ደግሜ ደስ የሚለኝ የዛ ሰራዊት አባል መሆኔ። ምክንያቱም ያ ሰራዊት ህዝባዊ ነው። ያ ሰራዊት ያነገበው እውነተኛ ሀገር ድንበር ለመጠበቅ እኛ እኮ ኢትዮጵያ የምትባል እኮ የኛ ሰራዊት ባንደው ነው የምስራቅ የሶማሊያ ውጊያ እኮ ኢትዮጵያ በትኗት ነበር። ታስታውሳለህ? በአንድ ጥሪ ናቸው እንግዲህ ጓድ ቀመር መንግስቱ ኃይለማርያም ተነስ ታጠቅ ዘመት ተዋጋ ታሸንፋለህ ብሎ ባደረጓት ክተት ያ ሁሉ 300,000 ሰራዊት በአንድ ክተት ነው እንግዲህ ከቶ የገባ። ያ ነው ሰራዊት እንግዲህ ህዝባዊ ሰራዊት እና ደሞዝ የለው በነፃ እየገለገለ እየሞተ እየወደቀ እና ያንን ሰራዊት የደርግ ነው ማለት ያሳፍራል። እኛ ቆይንላቸው ኢትዮጵያ እኮ ነው ዛሬ እየተቀራመቷት ያሉና ያሳዝናል በጣም በጣም።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስ
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምጽ ሬዲዮ አገልግሎት ነው። ከአስር አለቃ ሲራክ አማረ ጋር እያደረግን ያለነው ውይይት አላበቃም። ከዚህ የእረፍት ሙዚቃ በኋላ እንመለስበታለን።
የአገሬ ጀግኖች ሴት ወንዱ ታጠቆ ከእንግዲህ ለጠላት አንተኛም ንቁ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከሰል ደም የሚፍሰስላት እንጂ ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከሰል ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት። ጀግንነት እንደሆን የአባቶቻችን ለኛ። አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት።
እና አንድ ነገር ደግሞ እንደው በዚህ መሀል እዚህ ጋር ለመግለጽ በሶማሌ ውጊያ ጊዜ ከ TPLF መሪዎቹ አሁን ካሉትም ከድሮ መሪዎች አንድ አስቂኝ ነገር አቦይ እንኳ ማለትም አልፈልግም፣ ምክንያቱም አቦይ ማለት የሚያስታርቅ ሽማግሌ ነው።
እሺ፣ ቀጥል።
ስብሐት ነጋ ያለውን በጣም ያሳፍራል። ምን አለ? በሶማሌ ውጊያ ጊዜ፣ በትግርኛ እንትን ላይ ነው መጽሔት ላይ፣ በሶማሌ ውጊያ ጊዜ ደርግ ፍቀድልን ቦታ ስጠንና እንዋጋ ብለው ነበር። ሶማሌ እንዲዋጋ ይወልድማ ድፍረት ቦታ ስጠን ብለው እንደዚህ አይነት ውሸት የሚዋሹ ሰው ናቸው። ከዛ አንድ ጊዜ ደግሞ ውጭ ካሉት የ TPLF መሪዎች ምን አሉ? ሁለቱን አወገዝን፣ ሶማሌውንም አወገዝን፣ ደርግን ምን ነበር አቋማችሁ ብለው ሲጠየቁ አይ ሁለቱን አወገዝናቸው። እንዴ ሁለቱን እንዴት ይወገዛል? እኛ ተወራሪዎች፣ እኛ እኮ ተከላካይ ነን። እና እንደዚህ የሚያደነባብሩ ሀሳብ ይናገሩላል። ደግሞ ውሸታቸው ደግሞ ታውቃለህ መቼም ይሄን መግለጽ አያስፈልግም። በጣም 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 እንደዚህ አይነት ውሸት እንዴ በእኛ ጊዜ እኮ ውሸት እኮ ነውር ነው በእውነት። እና ያን ሰራዊት እንኳ ባያነሱት ይሻላል። ምን ይደረጋል?
እንደው በአጠቃላይ አሁን የተከሰተውን ህዝባዊ እምቢተኝነት በቅርብ ጊዜ ወዲህ በኦሮሚያ፣ በጎንደር፣ በጎጃም ይህን ህዝባዊ እምቢተኝነትን በተመለከተ የራሱን ህዝብ በጭካኔ ለሚገድለው ሰራዊት የምታስተላልፈው መልእክት ካለ፣ እንዲሁም ህዝብ እንደ ቅጠል በህወሓት ጥይት ሲረግፍ ዝም ብሎ ስለሚመለከተው የትግራይ ህዝብ ምን ትላለህ? በትግርኛም በአማርኛም መልእክት ማስተላለፍ ትችላለህ። እድሉን እሰጣለሁ።
ጥሩ። መጀመሪያ እንደው በአማርኛ የምለው ያው ስለ ትግራይ ህዝብ ቅድም ያው ብዙ ተነጋገርን እና አንዳንድ ጊዜ ሳያውቁ ሰዎች የወያኔን ካምፕ ያጠናክራሉ። የወያኔ ካምፕ ያጠናክራሉ ማለት ትግራይ ህዝብና ልክ ማነው ሳሞራ ያለው የትግራይ ህዝብ ማለት ህወሓት ነው፣ ህወሓት ማለት የትግራይ ህዝብ ያለው ያንን ቋንቋ አንዳንድ ሰዎች እንደው ሰፊው የአማራ ህዝብ፣ ሰፊው የኦሮሞ ህዝብ አይደለም። በቀደም እንደውም ለሊሳ ሲናገር ይሄ ሯጩ በጣም ኢንተርቪው ሲደረግ ሰምቼዋለሁ። የትግራይ ህዝብ ሁሉ ተጠቃሚ አይደለም። እና በእውነት ይሄንን እኔ ከትግራይ ስለተወለድኩ አይደለም፣ እንደው መጽሐፍ ቅዱስም እንደው እውነት ተናገር ስለሚል ስለ እውነት መናገር ስላለብኝ ነው። በእውነት መጽሐፍ ቅዱስ ላይ ዘረኝነትን፣ መለያየትን የሚሰብክ ከሰይጣን ይላል እና ዛሬ መለያየትን የሚሰብኩ፣ ዛሬ ክፋትን የሚናገሩ፣ ከወያኔ ባልተናነሰ ክፉ የሚናገሩት ሰዎች ሳያውቁት የወያኔ ካምፕ ያጠናክራሉ። እኛ ጠላታችን አንድና አንድ ነው። እሱ ደግሞ ህወሓት ነው። ኢህአዴግ የሚባል ነገር ኢትዮጵያ ውስጥ የለም፣ እንዲሁ ከላይ ሽፋን ነው። እና ይሄንን ህወሓት የተባለውን ነገር ከስር ፈንግሎ ለማውጣት፣ ይሄንን ካንሰር የሆነ በሽታ ነቅሎ ለመጣል በእውነት የኢትዮጵያ ህዝብ የጀመረውን ትግል ዳር እንዲያደርስ እንደ አንድ የቀድሞ ሰራዊት ዛሬም በእውነት ነው ኢትዮጵያ ትላንት የገባሁትን ኪዳን ለማደስ እንደ አንድ ሰራዊት ይሄን ወረራን በመቃወም በማውገዝ ከህዝቡ ጎን መሆኔን በዚህ አጋጣሚ እኔ ብቻ ሳልሆን መላው ኢትዮጵያ የቀድሞ ሰራዊት አየር ኃይሉ፣ ባህር ኃይሉ ከህዝብ ጎን መሆናችን፣ የህዝብ አለኝታ መሆናችን ዛሬም በሰራዊቱ ስም ሆኜ ራሴ የምናገረው ወይም ደግሞ ቃል የማሳድስበት ነው እና እንበርታ። የተጀመረው ህዝባዊ አመጽ በእውነት በቃ ጠላታችን አነጣጥረን፣ ጠላታችን አንድና አንድ TPLF ላይ፣ በቃ ወያኔ ላይ አነጣጥረን ድላችን እናፋጥን ነው የምለው። ሰራዊቱ ደግሞ በእውነት ለጥቂት ጀነራሎች ብለህ፣ እውነት ነው፣ ትላንት የኛ ጀነራሎች እኮ እነ ጀነራል ሁሴ፣ እነ ጀነራል ደምሴ ቡልቶ፣ እነ ጀነራል መርዕድ ንጉሴ፣ እነ ጀነራል አበራ አበበ፣ እነ ጀነራል ቁምላቸው ደጀኔ፣ እነ ጀነራል ውበቱ ጸጋዬ፣ ስንቱ ጀነራል ልጥራ። ያ ሁሉ ጀነራል እኮ ምሽግ ውስጥ ከኛ ጋር ይተኙ ነበር። በእውነት ጀነራል ሁሴን ሳር ውስጥ ድንኳን ውስጥ ይተኙ ነበር። እኔ እኮ ባይኔ ያየሁት ጀነራል ረጋሳ ጅማ ድሮ ዘማቹን ያየኋቸው ተሰኔ ትንሽ ታጣፊ አልጋ ላይ ይተኙ ነበር። እንደዚህ አይነት ጀነራሎች ነበረት ኢትዮጵያ ነበረት። ዛሬ ግን እየተቀማጠሉ በወር እስከ 200,000 ቤት እያከራዩ በገንዘብ የናጠጡ ቱጃሮች ለነ ጀነራሎች ብለህ ህይወትን አትሰዋ፣ ህዝብን አትግደል። እውነት እውነት ይሄንን ድምጽ የምሰማ ከሆነ በእውነት በእውነት ይህ ስርዓት ሲፈርስ አንተ ምንም አትጠቀም። ነገ ተመልሶ ወደ ህዝብ ነው የምትገባው። በእውነት ከኛ እንኳ ተማር። እኛ ተሸንፈን ሳይሆን መቼም የታሪክ አጋጣሚ ሆኖ ኢትዮጵያውያን ናቸው ብለን በር ከፍተን ስለሰጠናቸው ለዛሬ በቅቷል። አንተ ግን በእውነት ዛሬ መሳሪያን ማዞር አለብህ በመሪዎች ላይ። ዛሬ መሳሪያ ማነጣጠር አለብህ በአለቆች ላይ ነው እንጂ ስናይፐር ታጥቀህ እያነጣጠርክ የኦሮሞ ወጣት፣ የአማራን ወጣት፣ አጠቃላይ የጋምቤላ ኢትዮጵያን ወጣት አትግደል። Please, please, please፣ እባክህን ጠላትን እወቅ። TPLF ኦች እነ ሳሞራ ዩኑስ፣ እነ ጀነራል ሰዓረ፣ እነዚህ ተሰብስበው አያታሉ። ፍጹም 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 ብሔር ህብረ ብሔር ነው የሚሉት ውሸት ነው። ውጭ ጉዳይ ሚኒስትር የነበረው ስዩም መስፍን በቀደም ሲዋሽ ሰምተነዋል ሁላችን። የኢትዮጵያ ሰራዊት እና ደህንነቱ ህብረ ብሔር ነው። ህብረ ብሔር የሚባል አንደኛ ሰውየው ባድመ ተያዘ ብሎ ሰው ያስጨፈረ ሰው ነው። ውሸት በቃ አያፍሩ። ሲዋሹ እኮ ንቀት እኮ ነው። በጣም ስለሚንቁ ይዋሻሉ። ህብረ ብሔር ነው። ህብረ እንዴት ነው ህብረ ብሔር የሚሆነው? 99% የትግራይ ጀነራል ሰብስበህ፣ የ TPLF ጀነራል ሰብስበህ ህብረ ብሔር ነው። ህብረ ብሔርማ ታች ያለው እግረኛው ሰራዊት ፈንጅ ላይ የሚንከባለለው እግረኛው ህብረ ብሔር ልታደርገው ትችላለህ። ግን ከላይ ያለው ግን ህወሓት፣ ምክንያቱም አታምንማ። አንድ ጀነራል ብቅ ቢል ከአማራ፣ አንድ ጀነራል ብቅ ቢል ከኦሮሞ እያሰርክ እስር ቤት፣ ግማሹ ተሰደው ወጥቷል። ይሄን ሁሉ እናውቃለን። እና የኢትዮጵያ ሰራዊት ሆይ፣ አንተ ከኢትዮጵያ ህዝብ ነው የወጣኸው፣ እወቅ፣ ነቃ በል። ከተለያየ ሚዲያ ትሰማለህ። በፍጹም በፍጹም ጠመንጃህን በህዝብ ላይ አታዙር ነው የምለው ለሰራዊቱ። ህዝቢ ትግራይ ብሓቂ ትማሊ ብቅድሚ ትማሊ ኣብቲ ዝሓለፈ ዘመንካ ታሪክ ሓፁር ኢትዮጵያ ኮይንካ፣ ሓላዊ ኢትዮጵያ ኮይንካ፣ ምስ ኣሕዋትካ ምስ ኦሮሞ፣ ምስ ኣሕዋትካ ኣምሓሩ ኢትዮጵያ ትበሃል ሃገር ሃኒፅካ ብደምካ ብዓፅምኻ። ትዝክር ኢኻ ህዝቢ ትግራይ ኣሉላ ኣባ ነጋ ፈረሰይን ካብ ቀይሕ ባሕሪ ማይ ከይሰትያ ኣይምለስን ዝበለ ጀግና ዝወለደት፣ ኣፄ ዮሃንስ ዝወለደት፣ ክንደይ ጀጋኑ ዝወለደት እያ ትግራይ። ሎሚ ትግራይ ግን ብገዛ ደቃ ካብ በረኻ ዝወፁ ናይ ደደቢት ሸፋቱ ኣብ ፀባብን ኣብ ፈርኦን ኣብ መግዛእቲ ወዲቖም ኣለዉ። ህዝቢ ትግራይ ፀላኢካ ብእውነት ኣምሓራ ኣይኮነን። ህዝቢ ትግራይ ፀላኢኻ ኦሮሞ ኣይኮነን። ህዝቢ ትግራይ ፀላኢኻ ጋምቤላ ኣይኮነን። ፀላኢኻ ህወሓት እዩ። ኣብ ህወሓት ንምውዳቕ ኣብ ዝግበር ሽብሽብ ትግራዋይ ዝኾንካ ኩሉ ብእውነት ብኢትዮጵያን ጎንኻ ጠጠው ኢልካ ነዚ ስርዓት ክተወግድ፣ ቀጻሊት ዲሞክራሲያዊት ዝኾነት ኢትዮጵያ ንምህናፅ ኣብ ዝግበር ምሽብሻብ እጃምካ ክተበርክት ብናይ ቀደም ሰራዊት ሽም ኮይነ እዕድመካ ኣለኹ ወይ ከዓ መፀዋዕታ እገብር ኣለኹ። ጨርሻለሁ።
እሺ፣ እንግዲህ ሌሎች በውይይታችን ላይ ያልጠቀስነው ነገር ካለ መናገር ትችላለህ። በእኔ በኩል ስለ ጊዜህ በአድማጮቼ ስም ከልብ አመሰግናለሁ።
አንዲት ነገር እንጨምርና እንደው በቃ ለሰውም እንደው ፍቅር ምን ያህል እንደሚገዛል ነገር ነውና በእውነት የቀድሞ ሰራዊት ምን ያህል ህይወታችን እንዳሳለፍን፣ በእውነት ደግሞ በአየር ኃይልም በባህር ኃይልም በእግረኛው ብዙ የትግራይ ልጆች እንደነበሩ ታውቃላችሁ። በእውነት በእውነት እኔ የነበርኩበት አራተኛ ፓራ ኮማንዶ ብርጌድ፣ በኋላ 52ኛ እግረኛ ብርጌድ ስፍር ቁጥር የሌላቸው በእውነት እኔ እንኳን የነበርኩበት እንግዲህ እነሱ አሁን ቋንቋቸው ጋንታ ይሉታል መቼም ትግርኛ ሁሉ እስከተውታል። በእኛ አወቃቀር ጓድ መቶ ሻምበል ነው። በእኔ የነበርኩበት መቶ ውስጥ እንኳን ቃኝ መቶ ውስጥ አምስት የትግራይ ልጆች ነበር፣ ሁለት ኤርትራውያን፣ ሰባት ሰዎች፣ ሰባት እንግዲህ በመቶ ውስጥ እንግዲህ ስታዋቅሩት በሌላ ቦታ እንግዲህ ምን ያህል የትግራይ ልጆች እንደነበር። እና በእውነት እንደ ቀድሞ ሰራዊት አባልነታችሁ ብዙ የቀድሞ ሰራዊት ደግሞ ከትግራይ ልጆች ተጋብቶ ተዋልዶ ልጅ አፍርቷል። እና ዛሬ የቀድሞ ሰራዊት ልጆች የሆናችሁ፣ ከትግራይ እናት ሆናችሁ አባታችሁ ከመሀል ሀገር ልጆች የሆናችሁ፣ ከኦሮሞ ሆኑ ከአማራ ተወለዱ፣ ዛሬ በእውነት ይሄንን ስርዓት ለማውገዝ አባቶቻችሁ የተሰዉበት፣ አባቶቻችሁ የወደቁበት ኢትዮጵያዊነትን በተለይ ብዙ የቀድሞ ሰራዊት ልጆች በውጭ ሀገር እንዳላችሁ አውቃለሁ። በእውነት በእውነት ይሄንን ነገር ዳር ለማድረስ ኢትዮጵያን ዳግም ትንሳኤ ለማፋጠን ድርሻችሁን እንድትወጡ ጥሪዬን አስተላልፋለሁ። ሌላው የቀድሞ ሰራዊት እንግዲህ የማሳስበው ነገር ህብረታችን እንዲጠነክር፣ ሻለቃም ይሄን ነገር የጀመርከው በእውነት ከረጅም የነበር የምከታተልህ እና በዚህ አጋጣሚ አንተንም መሬ መራራ ሁላችሁ አዘጋጅ ሐምዛ ብዙ ብዙዎች እንትን የሚሉት በመጽሁፍም በሁሉ ነገር የሚያግዙን እናመሰግናለን። በተረፈ ደግሞ ማህበራችን አደራጅተን በደንብ ተጠናክረን በእውነት እንደ አንድ ሰራዊት እንድንቆም ደግሞ በዚህ አጋጣሚ ለቀድሞ ሰራዊት ሁሉ በታላቅ ትህትና ጥሪ አስተላልፋለሁ። ድል ለኢትዮጵያ ሕዝብ። ወድቀን አንወድቅም። ታሪክ ያስታውሰናል። ሐውልት ደግሞ የቀድሞ ሰራዊት አጽማቸው ተሰብስቦ በክብር እንደሚያርፍ ደግሞ በእውነት በእውነት በእኛና በእግዚአብሔር ይቻላል። አመሰግናለሁ ሻለቃ።
እሺ፣ የአስር አለቃ ሲራክ አማረ በድጋሚ በአድማጮቼ ስም ለዚህ ሰፊ ቃለ ምልልስ እና ገለጻ ስላደረግልን በጣም አመሰግናለሁ። ጤና ይስጥልኝ። መልካም ቀን።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
ደደብ ሁን። ወዳጄ ሆይ ደደብ ሁን። አዎ፣ ኢትዮጵያ ውስጥ ደደብ መሆን ጥሩ ነው። ስታውቅ ትናደዳለህ፣ ስትናደድ ትናገራለህ።
ስትናገር ትታሰራለህ። ሕይወትህም ቃሊቲን ወይም ቂሊንጦን ትዋሃዳለች። ይህ ሁሉ የሆነው ባንተ ደደብ አለመሆን ነውና እመነኝ፣ ደደብ ሁን። እንኳን አንተ 17 ዓመት በቁምጣ የታገሉት እንኳን ዘመናዊ ደደብ ናቸውና ለ25 ዓመት ምሁርን ገዝተውታል፣ እየገዙትም ነው። አስታውስ፣ ደደብ ስትሆን ፍርሃትን አታውቃትም። ማመዛዘን ባንተ ቤት ድርሻ የለውም። ደደብ ስትሆን በመዶሻዊ ሐሳብህ ሰው ሁሉ ሚስማር ይመስልሃልና መፈከረ ሁሉ ምታው ምታው ይሆናል። አዎ ደደብ ሁን። የተማረ ይግደለኝ ይላል ያገሬ ሰው፣ ይኸው ተምሬለት መጣው ልጨርሰው የሚል ግጥም ሰምተህ ይሆናል። ይህን ግጥም መቀየር ያለብህ ጊዜ አሁን ይመስለኛል። የደደበ ይግደለኝ ይላል ያገሬ ሰው፣ ይኸው ደንቆሬለት መጣው ልጨርሰው። አዎ ስትደድብ የህይወት ስሌት መደመርና ማባዛት ብቻ ይሆናል። ካለህ መቀነስ ካለህ ማካፈልን በፍጹም አታውቀውም። ስትደድብ 16 ሚሊዮን ህዝብ ፈርሞብህ ስለ ሀገሪቱ 11% እድገት አውርተህ አትጠግብም። ስትደድብ በኑሮ ውድነት አስማት ኑሮ በሚኖር ህዝብ መሃል ጆሮ የሚያሰባ ልማታዊ ወሬ ታወራለህ። ጥቂት ባንተ ጥቅም የሚኖሩ ሰዎችም ወሬውን ያባዙልሃል። ስትደድብ ራስህን ከዘመኑ መንግስታት ጋር ሳይሆን ከጃንሆይና ደርግ ጋር እያነጻጸርክ ኮከብ ፋራ ትሆናለህ። ስትደድብ የቁምጣ አመለካከት ላይ 17 መርፌ ያርፍበታልና ጉዞ ሁሉ የዝንጀሮ ትግል ይሆናል። ስትደድብ የኢትዮጵያን ታሪክ ከ3000 ዘመን ወደ 100 ዓመት ታሳንሰውና የድድብና እውቀት 11% ታሳድገዋለህ። ስትደድብ ሃይማኖቶች ውስጥ ትገባና ምድራዊ ሕግ ታወጣለህ። ስትደድብ ያንተን ዘር ከሌላው አስበልጠህ ማወዳደር ትችላለህ። ይህ ሁሉ የሆነው በአንተ ቋሚ ድድብና ነውና ለማገናዘብ እንኳን ጊዜ የለህም። ተራቾቹ ሲተርቱ እንዲህ ይላሉ፣ ሲበላ ለሚከሳ ሲመክሩት ለሚረሳ፣ ለዚህም እህል ንሳ ለዚያም ምክር ንሳ። አሁን ላይ ይህ ንግግር በትራንስፎርሜሽኑ ምናባዊ እቅድ ተቀይሯል። ሲበላ ለሚከሳ ሲመክሩት ለሚደድብ፣ ለዚህም ምግብ ንሳ ለዚያም ሙቀት ገድብ ይላል ነገሩ። እናም ወዳጄ ሆይ ኢትዮጵያ ውስጥ ካለህ ደደብ ሁን። እመነኝ፣ ደደብን አዋቂ ከማድረግ ዶክተርን ደደብ ማድረግ ይቀላል። ስለዚህ ያንተን ድድብና አገናዝቦ ማለፍ ሳይሆን ኦሜርታ ህግን መጠቀም ነው ብልሃቱ። ደግሞ ኦሜርታ ህግ ምንድነው ብለህ ከጠየቅከኝ ትንሽ ላብራራልህ። ይኸውልህ ኦሜርታ በጣሊያን ውስጥ የሚኖሩ የሲሲሊ ማፊያዎች ህግ ነው። ኦሜርታ ማለት አይቶም ሰምቶም ዝም ማለት ነው። እናልህ ያለኸው ኢትዮጵያ ውስጥ ከሆነ ትልቅ የማፊያ ቡድን አለ። ይህ ቡድን ራሱን መንግስት አድርጎ 20 ምናምን ዓመት እየገዛ ነው። በዚህ የማፊያ ቡድን ውስጥ ልክ እንደ ጣሊያኑ ሲሲሊ የማፊያ ቡድን ኦሜርታ ህግ ይሰራል። በቃ ማፊያዎቹ ሀገሪቷን ሲበሏትና ሲከፋፍሏት አይተህ ዝም፣ ሰምተህ ዝም። አሁን ያለኸው በምስራቅ አፍሪካዋ ሲሲሊ ውስጥ ነውና። ብዙ ጊዜ ባለጊዜ ደደቦች ሲቆሙ አዋቂዎች ይታሰራሉ ወይም ይሰደዳሉ ወይም ዝም እንዲሉ ይደረጋል ወይም ይገደላሉ። እናም ከላይ ያልኩህን ቃል አትርሳ። አዎ ኢትዮጵያ ውስጥ ደደብ መሆን ጥሩ ነው። ስታውቅ ትናደዳለህ፣ ስትናደድ ትናገራለህ፣ ስትናገር ትታሰራለህ። ሕይወትህም ቃሊቲን ወይም ቂሊንጦን ትዋሃዳለች። ይህ ሁሉ የሆነው ባንተ ደደብ አለመሆን ነውና እመነኝ፣ ደደብ ሁን።
ያ የአድማጮች አስተያየት። በዚህ ዝግጅት የእናንተው የአድማጮቻችን አስተያየቶች ይስተናገዳሉ።
ሻለቃ አብርሃም እንደምን ደህና ነው? እንዲሁ በዝና ጎበዝ ሰው እንደሆኑ እሰማለሁ። ኮንሶ የሚባል አገር ውስጥ ቃል አቀባይ ተብሎ አንድ ሴት ናቸው የሚሰጡት። ሁልጊዜ ሰው በደሉን ሲናገር እሳቸው እንዳልተበደለ ሰው እያደረጉ ነው። ከህዝቡ ወገን አልመሰሉኝም። እስቲ ነገሩን ያጣሩት። እርሶ የኔ ጌታ ተጨንቄ ነው ሁልጊዜ እንደዚህ ነው የምሰማው። አመሰግናለሁ።
Hello፣ እንደምን ዋላችሁ? ወይዘሮ ቀለሟ ነኝ ከዳላስ። አሁን እየሰማን ያለነው የአማራ ክልል ልዑካን ትግራይ ሀገር ሄደው እየተነጋገሩ ያሉት ንግግር በማን የተቀነባበረ ነው? እውነት ከአማራ ክልል የተላኩ ልዑላን ህዝቡ ያመነበት ነው ወይስ በእናቶ ገዱ የተቀነባበረ ነው? እኛው አልቀን፣ እኛው ተደብድበን፣ እኛው ተርበን፣ እኛው ታስረን፣ እኛው ተቸግረን እንዴት ነው ከአማራ ሀገር ለተፈናቀሉት በችግር ለወጡት ብሎ አንድ ነን ምናምን እያሉ ብዙ ነገሮች እዛ እየተነገረ ያለ ነገር በጣም አሳዝኖኛል። እውነት ይሄን ህዝቡን የሚያስቆጣ ነው ወይስ ህዝቡ ጠቅላላ ተስማምቶ ነው የላከው? ጠቅላላ አማራ ወይም አማራ ነኝ የሚሉ ሰዎች በጠቅላላ የአማራ ወገን ይሄን ልኳል ወይ ልል ፈልጌ ነው። እስቲ እዩት እናንተም በአሁኑ ሰዓት እየተካሄደ ነው። እንዲያውም በቃ አማራ ከአማራ ክልል ተቸግረው እንደተባረሩ ተደርጎ እነሱ ሊለመኑ ተሄደው I'm sorry፣ ይሄን ነገር እዩትና አስተላልፉልን።
አመሰግናለሁ። የተከበረው የጀነራል ለገሰ ተፈራን ሀዘን ሰምቼ ነው በእናንተ ፕሮግራም ላይ። አብራችሁ ደግሞ ሌላውን ጀግና የዛሬ ዓመት የሞተውን የኮሎኔል ባጫ ሁንዴን ታሪክ አዛምዳችሁ ብትጠቅሱ ጥሩ ነው ለማለት ነው ጌታዬ። ቀደምም እናንተ ስለሆናችሁ ሽፋን የሰጣችኋቸው አብራችሁ ብታነሷቸው ብዬ ነው። አመሰግናለሁ።
ሃሎ፣ ጤና ይስጥልኝ። እባካችሁ ለኮሎኔል ገነነው ሽፈራው የሁለተኛው አብዮታዊ ሰራዊት ዘመቻ መኮንን ነበረው። ከኤርትራ ወደ ሱዳን፣ ከሱዳን ወደ ኢትዮጵያ ገብቶ ከዛ በኋላ ያው በወያኔና በሻዕቢያ ሻጥር ለመገደል በቅቷለኝ እና ይህ ያልተዘመረለት ጀግና ስሙም እንድታነሱት በጣም እፈልጋለሁ። የኢትዮጵያ ሰራዊትም ስለሚያውቀው ማለት ነው። በተረፈ ስሜ መቶ አለቃ ደሳለኝ መልካሙ እባላለሁ። በኤርትራ ግንባር የነበርኩ።
ትልቅ በሽታ አግኝቶኛል። በጣም አዝናለሁኝ። አንድ ሁለተኛ ከጠቅላይ ሚኒስቴር ሰው ውሸት በጥይት ጥይት አልተተኮሰም ብሎ ሰራዊቱን ማድነቅ በጣም የሚያሳዝን ነው። ሌላ ይህን አስመልክቶ የምሰማው ነገር አለ። በጥይት በዛኝ የተመቱ ብዙ የጠፉ የሚባሉት ሆስፒታል በእነሱ እንዲቀበሩ እያደረጉ ነው የሚል ስላለ ክትትል እንድታደርጉበት ለማስታወስ ፈልጌ ነው። ሌላ እኔ አንድ ልምድ አለኝ። ህዝቡ ካሁኑ ይሄ እኒህን ነፍሰ ገዳይ ሰራዊት ለብቻ በሚያገኝ ጊዜ እንደው እነሱን የመግደል ሁኔታ ልምድ ከቀጨኔ አዲስ አበባ ነው የምኖረው። መሸት ብሎ ሰራዊቱ መሳሪያ ይዞ ማለፍ አይችልም። ወይም እዛ ሌባ አይገባም። ለምን መሰለ? ሲያገኟቸው ወዲያውኑ በርበሬ አይናቸው ላይ በትነው ይመቷቸዋል፣ ይገሏቸዋል፣ ይጥሏቸዋል፣ ላውሬ ይሰጧቸዋል። ስለዚህ ሌባ አይገባም። ሰራዊትም መሸት ብሎ አንድ ሰው ሁለት ሰው መሳሪያ ይዞ ማለፍ አይችልም። የወያኔ ሰራዊት አያልፍም። የነሱ ፖሊሶች ናቸው የሚገቡት እና አንድ ሁለት ሆነው ሲያገኟቸው አመታትን ለመንገር ፈልጌ ነው። ደግሞ ለምሳሌ በሰልፍ ላይ ወይም በእንትን ላይ ሰራዊት ዱላ ይዞ ካሮጠ ሊመታው አይቀርም፣ ና ቢለው አይመጣም፣ አይቀርበውም። ምክንያቱም ሁለት ሶስት ሆነው ይመቱታልና አያውቀውም ማን እንደመታው ማን እንትን እንዳለው። ልክ የቀጨኔ ትምህርት እንዲያገኝ ቢያገኝ ጥሩ ነው። ይህን አቀነባብራችሁ እንትን ብትሉት። እያሱ ዘለቀ አመሰግናለሁ።
ሁላችሁንም ስለ አስተያየቶቻችሁ እናመሰግናለን። ጥያቄዎቻችሁን ጊዜ እንደፈቀደ ወደፊት እናሟላለን።
ሌሎቻችሁም አስተያየቶቻችሁን እንድትሰጡ እናበረታታለን። ታዲያ አስተያየቶቻችሁን ከ2 ደቂቃ ሳታስበልጡ ስማችሁንና የደወላችሁበትን አገር መጥቀስ እንዳትዘነጉ እናሳስባለን። የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571 969።